እሺ ሰላም።
ሰላም፣ እንዴት ነህ ፈለገ? ደህና ነው ወይ?
እግዚአብሔር ይመስገን። እሺ ምን አጥፍቼ የሰደብሽኝ?
ደህና ነኝ። እ እ
ምን አጥፍቼ ነበር የሰደብሽኝ?
ኧረ አልሰደብኩኝም እኔ።
እሺ screenshot አድርጌ ላሳይሽ። Comment section ላይ የጻፍሽውን ረስተሽው ነው?
አዎ ውሸታም ነው ያልኩት።
Okay ውሸታም ምርቃት ነው።
አይ እየዋሸ ያለ ስለመሰለኝ ነው እንጂ ሌላ ነገር አይደለም።
ምን የዋሹ መሰለሽ?
ስለ ስዕላት ያልከው።
ምን አልሽኝ?
ስለ ስዕላት ያልከው ማለት ነው ያወራከው።
እኮ ምን ብዬ ዋሸው ናርዶስ?
አይ ስዕላት የጣዖት አይደለም የመጽሐፍ ቅዱስ ነው ምናምን።
እኮ ስለዚህ ውሸታም ነኝ ማለት ነው።
አዎ መጽሐፍ ቅዱስ እንደዛ አይልም።
ምንድን ነው የሚለው ናርዶስ?
አታምልኩ ይላል። ሌላ ስዕላትን አታምልኩ ይላል መጽሐፍ ቅዱስ። ሌላ የተቀረጹ አታምልኩ ይላል።
Okay ምንድን ነው እምነትሽ ናርዶስ?
እኔ በቅርቡ ነው ጴንጤ የሆንኩት፣ ፕሮቴስታንት።
Okay ምን ያክል ጊዜ ሆነሽ?
አመት አካባቢ፣ አንድ አመት።
Okay ለምን ነበር ፕሮቴስታንት የሆንሽው?
እ?
ለምንድን ነበር ፕሮቴስታንት?
በዚህ ምክንያት።
በስዕል ምክንያት?
አዎ።
ይኸውልሽ ምን አለ መሰለሽ ናርዶስ፣ እም?
ሌላው ትምህርትን በጣም እወዳለሁ። ሌላ እንትን የምቃወመው ነገር የለም። በዚህ ብቻ ነው።
አዎ፣ ምን አለ መሰለሽ ናርዶስ፣ ትልቅ ስህተት ነው የሰራሽው። እኛና ፕሮቴስታንቶች ትልቁ ልዩነታችን ትምህርተ ስላሴ፣ ነገረ ክርስቶስ፣ ነገረ ድህነት ላይ የሚነሱ ሀሳቦች እንጂ ስለ ስግደት፣ ስለ ስዕላት ያለን የትምህርታችን አቋም አይደለም ልዩነታችን። አሁን አንቺ ስለ ስዕላት okay እንደው የሆነ ግር የሚያሰኝ ሀሳብ ድንገት ብታገኚ በትምህርተ ስላሴ ዙሪያ ፕሮቴስታንቶች ምን ብለው እንደሚያምኑ ሳታቂ ፕሮቴስታንት መሆን የለብሽም። ትምህርተ ስላሴ ማለት የትምህርት ሁሉ በላጭ የሆነ ትምህርት ነው ናርዶስ። አሁን እዚህ ጋር እንዲሁ በጭፍንነት መተሽ እኔንም ውሸታም ነህ ውሸታም ነህ ፈለገ እያለሽ ከመስደብሽ በፊት፣ እኔ አልቀየምሽም፣ በመሰረቱ ስላልተቀየምኩሽ ነው ያስገባሁሽ። እና ብዙ አይነት ዘለፎችንም ከመናገርሽ በፊት በቻልሽው አቅም በመጀመሪያ እውነት እኛ ኦርቶዶክስ ከነበርሽ እኛ ኦርቶዶክሳውያን ስዕላት መጽሐፍ ቅዱሳዊ ናቸው የምንለው መጽሐፍ ቅዱሳዊ መሰረት ኖሮን ነው ወይ ብለሽ በመጀመሪያ መጠየቅና መረዳት ነበረብሽ። ስለ ስዕላት ጥያቄሽ ባይመለስ እንኳ በትምህርተ ስላሴ በ salvation ም ትምህርቶች በተለያዩ ትምህርቶች ዙሪያ ፕሮቴስታንቶች ምን እንደሚያስተምሩ ሳታቂ ናርዶስ እህቴ ፕሮቴስታንት መሆን የለብሽም ነበረ። እንዴት ነው መሰለሽ፣ ለምሳሌ ምሳሌ ልስጥሽ። ድሮ በጣም ከዛሬ ብዙ ዓመት በፊት ቃና ቴሌቪዥን እከታተል ነበር እና ቃና ታይ ነበረ ድሮ አንቺ?
አዎ አያለሁ፣ እስካሁንም አያለሁ።
አዎ እኔ ድሮ አይ ነበረ እና ይመስለኛል በ24 ሰዓት በ12 ሰዓት ውስጥ ባለው የቀን መርሃ ግብር ላይ ሰባት ፕሮግራሞች ይተላለፋሉ። ሰባት ፊልሞች ምናምን ምናምን ተካተው ዜናዎችም ተካተው እና ከሚታዩ ፊልሞች ውስጥ action የሆነው ፊልም የትኛው ነው ብሎ ለምሳሌ አንድ ሰው ቢጠይቀኝ መቼም ሁሉንም ነገር ማየት አለብኝ አይደለ? እኔ okay በደንብ አይቼ ተመልክቼ ካወቅኩኝ በኋላ ትንሽ action የሚበዛበት ፊልም ይሄኛው ነው ብዬ እናገራለሁ። የሆኑ ነገሮችን ለማወቅ ቀድሞ ነገሮችን መመልከት፣ ቀድሞ ነገሮችን ማጤን ያስፈልጋል። እና በስዕላት አሁን ግን ትልቁ ጥያቄሽ አንቺ ስለ ስዕላት ስለሆነ በስዕላት ዙሪያ ያሉ ሀሳቦችን በተወሰነ መልኩ ለመናገር ልሞክር። ይኸውልሽ ስዕላት መጽሐፍ ቅዱሳዊ ናቸው። ፕሮቴስታንት ስትሆኚ ስዕላት መጽሐፍ ቅዱሳዊ አይደሉም ብለውሻል አይደል?
አዎ።
አይደለ?
አዎ።
እሺ። ይኸውልሽ አሁን እዚህ ጋር በእጄ የያዝኩት ይሄ መጽሐፍ ቅዱስ 66ቱ መጽሐፍ ነው። ናርዶስ ይታይሻል አይደል?
ወይ አዎ።
Okay። እዚህ ጋር የምን ስዕል አለበት?
የመስቀል።
ስዕላት መጽሐፍ ቅዱሳዊ ናቸው?
አይደሉም።
አይደሉም። ግን እዚህ ላይ የምን ስዕል አለ?
የመስቀል።
Okay፣ ማን ነው ሳሉ ያላችሁ? ፕሮቴስታንቶች መልስ የላቸውም። ከየት አምጥታችሁ ነው የሳላችሁት? ፕሮቴስታንቶች መልስ የላቸውም።
ታዲያ እሱ እኮ ታዲያ ምልክት ነው አይደል እንዴ? ስዕልና ምልክት ይለያያል አይደለም?
አዎ፣ አሁን ጥያቄ ምልክት አይደለም አላልኩኝም እኮ። እዚህ ጋር ግን ያለው ምንድን ነው? ስዕል ነው ወይስ አይደለም?
ስዕል ነው።
በቃ ስዕል ነው። ስዕል ነው። ግን ስዕላት መጽሐፍ ቅዱሳዊ ናቸው ወይ ስትያቸው አይደለም ይሉሻል። አሁን ምን አለ መሰለሽ ናርዶስ፣ የትኛውም ፕሮቴስታንት እንዲህ ብሎ የመናገር ሞራል የለውም። በእንደዚህ አይነት ደግሞ ሀሳብ ተሳስተሽ አንቺ መጥፋት የለብሽም። ለምሳሌ ሲጋራ የሚያጨስ ሰው ወጣቶችን እናንተ ሲጋራ አታጭሱ ብሎ የመምከር ሞራል የለውም አይደል? ናርዶስ? ሲጋራ ማጨስ ስህተት እንኳ ቢሆን የማያጨስ ሰው ነው የሚያጨሱትን መምከር ያለበት። ሞራልም ያለው መቆጣትም ለመገሰጽ ሞራል ያለው ራሱን በግብረ ገብ አንጾ ሲጋራ የማያጨሰው ሰው ራሱ በሱስ ውስጥ ተዘፍቆ ጫት እየቃመ ሲጋራ እያጨሰ ሲጋራ የሚያጨሱ ሰዎችን ጫት የሚቀሙ ሰዎችን እንዴት እንዲህ ታደርጋላችሁ ምናምን ብሎ አካኪ ዘራፍ ማለት አይችልም። ነገር አላብዛብሽ። የተወሰኑ መጽሐፍ ቅዱስ ሀሳቦችን ልንገርሽና ሌሎች ጥያቄዎች ካሉሽ ደግሞ እቀበላለሁ ወደ በኋላ። ስዕላት መጽሐፍ ቅዱሳዊ ናቸው። አሁን የምነግርሽን ነገሮች በአጠቃላይ በደንብ አድርገሽ ከቻልሽ ጽፈሽ ያዣቸው። እሺ ናርዶስ፣ ሌላው ጊዜ መጥተሽ ፈለገ አትናቴዎስ ውሸታም ነህ እያልሽ እኔን ከመሳደብሽ በፊት እህቴ ነገሮችን በደንብ ጠንቅቀሽ በፍቅር እንድታደምጪኝ እጠይቃለሁ። Comment section ኑን moderator ኦች ክፈቱላቸው። እሺ፣ ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ብለን ስንጠይቅ ፕሮቴስታንት የሆኑ እህት ወንድሞቻችን ብዙ ጊዜ በተደጋጋሚ የሚያነሱት ሀሳብ ምንድን ነው? ኦሪት ዘጸአት ምዕራፍ 20 ከቁጥር 4 ጀምሮ ያለውን ቃል ነው። በዚህ ርዕስ ትናንትና የመጨረሻ በቃ ተወያይተንበት ነበር። የመጨረሻ ተወያይተን ነበር። አሁን አንቺ ስላነሳሽው ነው ደግሜ ይህን ሀሳብ የምናገረው። So በዚህ የመጽሐፍ ቅዱስ ክፍል ላይ ኦሪት ዘጸአት ምዕራፍ 20 ከቁጥር 4 ላይ ምን ይላል መሰለሽ? በላይ በሰማይ ካለው፣ በታች በምድርም ካለው፣ ከምድርም በታች ከውሃ ውስጥ ካለው የማናቸውንም ምሳሌ ለአንተ አታድርግ፣ አታምልካቸው፣ አትስገድላቸውም ይላል። እሺ ናርዶስ፣ okay። ይሄ ክፍል ስለ ስዕላት ይናገራል ወይ? በፍጹም። ይህ ሀሳብ የሚናገረው ስለ ጣዖታት ነው። ስለ ጣዖታት እንጂ ስለ ስዕላት አይደለም። እግዚአብሔር አምላክ ደግሞ እኛ ክርስቲያኖች ጣዖታትን እንጸየፍ ዘንድ በዚህ መጽሐፍ ቅዱስ ክፍል ላይ ያዞናል። Okay, so በዚህ መጽሐፍ ቅዱስ ክፍል ላይ okay፣ ሀሳቡን ከመጨረሴ በፊት ናርዶስ፣ ይሄ account ያንቺ ነው አይደል?
አዎ።
Okay፣ ፕሮቴስታንት ነኝ ብለሽኝ ነበረ።
አዎ።
እሺ፣ ይሄ ቪዲዮ ምንድን ነው? ይሄ ፕሮቴስታንት መዝሙር ነው ናርዶስ? ይሄ ጉባኤ የፕሮቴስታንት church ነው?
አይ አይደለም። እ?
እባካችሁ እኛ ጊዜ አልሞላንም። Please እባካችሁን አንዳንድ እህቶች ይሄ አገልጋይን ተከታትላችሁ ዝም ብሎ ለማውራት ሰበብ የምትፈልጉ እህቶች ግብረ ገብ ይኑራችሁ please። እንዲህ ስናገር በጣም ቅር ሊላችሁ የሚችሉ አንዳንድ እህቶች ትኖራላችሁ። አመላችሁ አንድ አይነት ስለሆነ ማለት ነው። እኔ በተፈጥሮ እንደዚህ አይነት ሴቶች አትመቹኝም። ስነ ስርዓት ይኑራችሁ፣ ስነ ስርዓት ይኑራችሁ። እዚህ ጋር live ከፍተን የምንቀመጠው እኛ መልካችንን ለእናንተ ልናሳይ አይደለም። ከእናንተ ጋር ቁጭ ብለን የአባጤ ቆጡን ለማውራት አይደለም። የትም የለመዳችሁትን ነገር በአጠቃላይ መታችሁ እዚህ ስንት ህዝብ በተሰበሰበበት እዚህ ላይ መታችሁ አጉል እንትን ለማለት አትሞክሩ እና በጣም ይሄ የሚደብር ነገር። አንድ ለምሳሌ ቅድም የገባሽው እህቴ ስምሽን ከእንደገና መጥራት አይጠበቅብኝም። Comment section ላይ እኔን ከመሳደብሽ በፊት ተሳድበሽም ደግሞ እንደ ፕሮቴስታንት act አድርገሽ ከመግባትሽ በፊት ራስሽን ሆነሽ በሌላ አይነት ሀሳቦች ነገሮችን ማውራት ነገሮችን ሀሳብ ማቅረብ ትችይ ነበረ እና በአጭሩ እንደዚህ አይነት ነገር ይሄ ጥሩ አይደለም። Please እባካችሁ እንደዚህ አታደርጉ። እግዚአብሔር ምስክር፣ አሁን ዛሬ live ራሱ ስገባ ለዚህ ወንድማችን ብዬ ነው እንጂ የገባሁት ሰዓት ኖሮኝ አይደለም። ስለዚህ እባካችሁ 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 please manner ይኑረን፣ ግብረ ገብ ይኑራችሁ። አንዳንድ ነገሮችን የምታወሩበትን ቦታ እባካችሁ ጠንቅቃችሁ እወቁ። ይሄ በጣም አስነዋሪ ስራ ነው። እሺ ለማንኛውም ሀሳቡን ስለጀመርኩት እኔ ትላንትና በዚህ ሀሳብ ዙሪያ የመጨረሻ በቃ የመጨረሻ ጥሩ ማጠቃለያ ሰጥቼ ነበር እና ሀሳቡን ከጀመርኩት አይቀር ግን ለሌሎች እዚህ ውስጥ ላላችሁ ፕሮቴስታንት እህት ወንድሞቼ ሀሳቡ የሆናችሁ ዘንድ ለማጠቃለል ልሞክር። ትንሽ እየተቆራረጠ ነው አይደለ? በደንብ copy link አድርጉ። እየተቆራረጠ ስለሆነ በደንብ copy link አድርጉ። እሺ። Social media ላይ ሁሉም ሰው የተለያየ አይነት አመል ነው የሚኖረው እና የሁላችሁንም አመል እኔ ማስተናገድ አልችልም። ደስ የሚለው ነገር ግን ምንድነው መሰላችሁ? እኔን ወደዳችሁኝም ጠላችሁኝም፣ እኔ ስናገር ራሱንም ራሳችሁን ያዞራችሁም አረፋ ይደፍቃችሁም it doesn't matter፣ ግን ሁልህም ታደምጠኛለህ። እዚህ ውስጥ ቁጭ ብለህ ሁልህም comment section ላይ አሁን እንደዚህ ሲነገር አመላችሁ ተመሳሳይ የሆነባችሁ አንዳንድ እህቶች በጣም እየተናደዳችሁ ነው። I know፣ እያየሁ ነው። Comment section ላይ ምናምን መጥፎ ነገር እየጻፋችሁ ነው። ምንም ላደርግ አልችልም። ምንም ሌላ ነገር ምንም ልተባበራችሁ አልችልም። ምንም እኔ ምንም ልተባበራ ተይዣለሁ እና ለምን እንደዚህ ነገርከን ብላችሁ የምትበሳጩ ከሆነ አዝናለሁ። ምንም ላደርግ አልችልም። እና ለሌላው ጊዜ እንደዚህ አይነት ነገር አታደርጉ። Social media ላይ በተለይ ሚዲያ ላይ ይሄ አመልን ይዞ ራሱ መውጣት በጣም አስነዋሪ ነገር ነው። እንደዚህ አታደርጉ። ልክ እንደዚህ አይነት ነገር ብዙ ጊዜ ካየሁት ከልምድ እንደዚህ አይነት ነገሮችን ሰዎችን አንድ ሰው ስህተት ሰርቶ ስንመክር፣ አንድ ሰው ስህተት ሰርቶ ስንናገር ብዙ ጊዜ ተመሳሳይ አመል ያላቸው ሰዎች የሆነ ህብለ ሰረሰራቸው እንደተነካ ነው የሚሆኑት እና ምንም ልረዳችሁ አልችልም። Comment ኡን ክፈቱላቸው moderator ኦች። ስለ ሀሳቡ የተወሰነ ነገር ልንገራችሁ የኔ ተወዳጆች። ባጭሩ ስዕላት መጽሐፍ ቅዱሳዊ ናቸው፣ ስዕላት መጽሐፍ ቅዱሳዊ አይደለም የሚሉ ፕሮቴስታንቶች የሚያነሷቸው የመጽሐፍ ቅዱሶች ተመሳሳይ ናቸው። ዘጸአት ምዕራፍ 20 ከቁጥር 4 ጀምሮ ስንመለከት በላይ በሰማይ ካለው፣ ታች በምድር ካለው፣ ከምድር በታች በውኃ ውስጥ ካለው የማናቸውን ምሳሌ ላንተ አታድርግ፣ አታምልካቸው፣ አትስገድላቸው ይላል። እና በዚህ መጽሐፍ ቅዱስ ክፍል ላይ እንደምንመለከተው ክፍሉ የሚናገረው ስለ ጣዖታት እንጂ ስለ ስዕላት አይደለም። ክፍሉ የሚናገረው ስለ ጣዖታት ነው። በቀጥታ በቃ ሰዎች ወደ ላይ ቀና ብለው ተመልክተው ሊስሏቸው ሊቀርጿቸው የሚችሉ ነገሮች ፀሐይ፣ ጨረቃ፣ ከዋክብት፣ አዕዋፍት የሆኑትን ነው እንጂ ቅዱሳን መላእክትን፣ አምላካችን እግዚአብሔርን፣ ቅዱሳን ሰዎችን አይደለም። ስዕላት መጽሐፍ ቅዱሳዊ ናቸው ወይ? አዎ ናቸው። ድብን ናቸው። ስዕላት መጽሐፍ ቅዱስ አይደለም የሚል ፕሮቴስታንት ሊኖር አይችልም። በነገራችን ላይ በዚህ አጋጣሚ ፕሮቴስታንት እህቶች ወንድሞቼ በፍቅር አዳምጡ። የትኛውም ፕሮቴስታንት ስዕላት መጽሐፍ ቅዱሳዊ ናቸው የማለት ሞራል የለውም። ለምን? ምክንያቱም መጽሐፍ ቅዱስ አይደለም በሚሉት መጽሐፍ ቅዱሳቸው ላይ ይኸው የመስቀል ስዕል አለ። የመስቀል ስዕል እዚህ ላይ ያለው መስቀል ምንድነው? ስዕል ነው። ከዛ በኋላ ስለ ስዕላት ስትጠይቋቸው ግን no፣ ስዕላት መጽሐፍ ቅዱስ አይደሉም ይሏቸዋል። ባጭሩ ስለ ጥያቄው ብዙ ራሱ የማብራራት ግዴታ የለብንም። ገብቷችኋል አይደለም እላችሁ? ስለ ጥያቄው ብዙ ራሱ የማብራራት ግዴታ የለብንም። ምክንያቱም ሀሳባቸው ጥያቄያቸው ስንኳ መጽሐፍ ቅዱሱ አይደግፈውም ነው ባጭሩ። ስዕላት መጽሐፍ ቅዱስ ናቸው። ለምሳሌ ያክል ዘጸአት ምዕራፍ 25 ከቁጥር 18 ስትመለከቱ ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ ብሎ አምላካችን እግዚአብሔር በቀጥታ እንዳዘዘ እንመለከታለን። ከዛ በመቀጠል ደግሞ አንደኛ ነገሥት ምዕራፍ 6 ከቁጥር 29 ላይ ለአምልኮተ እግዚአብሔር በተሰራው መቅደስ ማለት ነው በውስጥና በውጭ በቤቱ ግን ሁሉ ዙሪያ የኪሩቤል መላእክት ስዕላት እንደተሳሉ እንመለከታለን። የኪሩቤል ስዕላት፣ የኪሩቤል መላእክት ስዕላት እንደተሳሉ እንመለከታለን። እግዚአብሔር እስካዘዘው ድረስ አዎ ስዕላት መጽሐፍ ቅዱሴ ናቸው። ስዕላት መጽሐፍ ቅዱስ አይደሉም የሚሉ ሰዎችን ሞራል የላቸውም። ቅድም እንዳልኳችሁ ፕሮቴስታንቶች ወንድሞቼ እኔን ተውኝ። አሁን እኔ እንደዚህ አይነት ሀሳቦችን ስናገር መበሳጨቱን ማለቱን ተዉትና ቸርቻችሁ ሄዳችሁ ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ብላችሁ ስጠይቁ አይደሉም ላላችሁ ፓስተራችሁ መጽሐፍ ቅዱሳችሁን ብድግ አድርጋችሁ ይሄንን ስዕል ማን ነው ሳሉ ያለ ነው፣ ከየት አምጥተን የሳልነው ብላችሁ ጠይቁ። ስለዚህ በተቻለ መጠን እነዚህን ጥያቄዎች ጠይቃችሁ ምላሽ ብታገኙ ጥሩ ነው ባይ ነኝ። ወንድማችን ሲሳይ እንኳን ደህና መጣ። እንግዲህ ወንድማችን ሲሳይ የኦርቶዶክስ ቤተክርስቲያን አማኝ የነበረ ወንድማችን ነው። እንግዲህ ቅርብ ጊዜ በ3 ወር ውስጥ ፕሮቴስታንት ሆኗል።
ፕሮቴስታንት የሆነበት reason ምንድን ነበር?